ወሪሳ ክፍል 8። ዘወር ብላ ገረመመችኝ። የመታዘብም የመናደድም አይደለም። ታዲያ የምን ታሪኩ ምን ላይ ነው? ማለቴ በርዕሱ ብቻ። ታሪኩ ወሪሳና እሪ በር ላይ ነው። አንድ ወሪሳዊ ኃይለኛ የእሪ በር ቺክ አፍቅሮ የቺኳ አባት መሬ ናቸው እና ወሪሳዊውን እመርሸዋለሁ ሲሉ ተሸብልሎባቸው ወሪሳ ይመጣል። ልጃቸውን ያስሯታል። ወሪሳዊው ቢጠብቅ ቢጠብቅ ቺኳ አልከሰት ስትለው እሪ በር ለመሄድ ይቆርጣል። መጀመሪያ ግን በሞባይል message ልኮላት ነበር። ቺኳ ትጨነቅና ወደ ወሪሳ ስትመጣ እሪ በከንቱ ወንዝ ማጁካዎች hang ሰርተውት ወድቆ ታገኘዋለች። እዛው እጇ ላይ ይሞታል። ከዛ በኋላ ቺኳ ወደ አረብ ሀገር ትሄዳለች። እዛ ሞታ አስከሬኗ ሲመጣ በተናዘዘችው መሰረት ከፎንቋ ጋር አንድ መቃብር ትቀበራለች። በቃ። የምለው ጠፋኝ። Message ምን ብሎ ቢልክላት ጥሩ ነው? ስሟ ቤቲ ነው። እሺ፣ በግጥም ነው message ኡ። ቀጢ። ቤቲ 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 ጀለሴ መቤቴ ከሚጨሰው ጫሽ ነሽ ከቃሚው ቀማቴ fact ከሆነማ እኔ አንቺ ማጣቴ ምን ዋጋ ሊኖረው የአራድነቴ መንጩ ሰሪኝ ወይኔ ወሪሳ በመሆኔ። ፍቅር እስከ መቃብር የተሰኘውን ልቦለድ አንብበሽዋል ስል ጠየቅኳት። አዎ፣ ምን ነው? ምንም። ጨርሰሽዋል? አዎ፣ ምን ነው? ምንም። ከዚህ በላይ ምን ይወራል? ዝም ብዬ ትኩረቴን ጅኑ ላይ አደረግኩ። ጭፍን ሲጋብዟት እንጂ ስትጋብዝ ደስ አትልም። ወደ ቤቴ መሄድ አሰኘኝ። ልሂድ አልኳት። አልተመቸም አለችኝ ሌላ ሲጋራ ወገቡን ይዛ እያሸች። አይ አይዞ አሁን ቤቱ ይደራል፣ ቃሚውም ተቃዋሚውም መምጫው ደርሷል አለችኝ። ንግግሯ ውስጥ እንዳልሄድ ፍላጎት አሳየችኝ። ከእሷ ጋር በመሆኔ ደበረኝ ስለመሰላት ተቁነጠነጠች። አልተጨነኩም። አሁን ጨዋታው ይደራል አለች። ድቁሱም ፈላስፋውም ልባሙም ይመጣሉ። ልባሙ ደግሞ ማን ነው? አታውቅም? እራሴን ግራ ቀኝ አማታውላት። አንተ ቤት አጠገብ ያለው ኩይሳው? አይ በወዲያ በኩል። ያ ከአይን የፈጠነ ከምናምን የቀጠነ ጎረቤቴ ዝናውን እንጂ አካሉን በቅጡ አላውቀውም። በወሪሳ ታሪክ ቸኮልኩ። ሁለት ሰዎች ጠላታቸውን በስርቆት አሳብደዋል። አንደኛው አባ ንጠቃቸው ናቸው። እሺ፣ ቋንቋ ሲስተካከል ታወቀኝ። ሁለተኛው ልባሙ ነው። እንዴት አድርጎ አሳበደ? ሰውየው ፉግር ሰላይ ነው። ባስ ላይ ወሪሳዊ ሲወጣ ሰውየው ኪሳችሁን ጠንቀቅ፣ ኪሳችሁን ጠብቁ፣ ኪስ መርማሪዎች ገብተዋል ይላል። ልባሙ ይህንን ሲሰማ ለመጀመሪያ ጊዜ ባስ ላይ ይወጣል። ሰውየውን ፈልጎ አጠገቡ ይቆማል። ሌሎቹን ወሪሳዎች ሲመለከት ኪሳችሁን ጠንቀቅ፣ ኪስ መርማሪዎች ገብተዋል ይላል። ሰው ሁሉ አዲስ የገቡት ሰዎች ላይ ያተኩራል። ይህን ጊዜ ሰውየውን ጠጋ ያለው ልባሙ ኪሱ ገብቶ ቦርሳውን ይሰርቀዋል። ብዙም ሳይቆይ ሰውየው እንዴ እንዴ ሹፌር እንዳታቁም፣ ትኬት ቆራጯን በር እንዳከፍቺ፣ ወደ ፖሊስ ጣቢያ፣ ቦርሴን ከነገንዘቡ ተሰርቄያለሁ። ሲመክር የሰሙት ሁሉ ግራ ተጋብቶ ዝም ይላሉ። ሾፌር፣ ትኬት ቆራጭ፣ ቀጥታ ወደ ፖሊስ ጣቢያ። በዚህን ጊዜ ተሳፋሪ ሳቀ። ልባሙ ቦርሳውን ሌላ ኪስ ውስጥ ይከትለታል። እንዴ እንዴ ሾፌር ማቆም ትችላለህ፣ ትኬት ቆራጯን በር መክፈት ትችላለሽ፣ ቦርሳውን ከነገንዘቡ አግኝቼዋለሁ። አሁንም ተሳፋሪው ይስቃል። ልባሙ ጥቂት ቆይቶ አሁንም ቦርሳውን ይሰርቋል። እንዴ እንዴ ሹፌር፣ ትኬት ቆራጭ፣ ቀጥታ ወደ ፖሊስ ጣቢያ ይመልስለታል። እንዴ እንዴ ሹፌር ማቆም ትችላለህ፣ ትኬት ቆራጭ። ተሳፋሪው ነገሩ ቀልድ አልሆን እያለ መነጋገር ይጀምራል። እብድ ነው እብድ ነው። ልባሙ በዚሁ ቀለጠ ቀጠለ። ሲሰርቀው ሲመልስለት፣ ሲመልስለት ሲሰርቀው፣ ሰውየውም ሲዘላብድ ቆይቶ ከባሱ ሲወርድ በመጨረሻ ሰረቀው። ሰውየው ባሱን እየተከተለ ሹፌር ትኬት ቆራጭ አለ። አሁንም ባስ እየተከተለ ሹፌር ትኬት ቆራጭ ይላል። አበደ። ከታሪኩ ይልቅ የጭፍን ጥርት ያለ አማርኛ ትኩረቴን ሳበው። ትክ ብዬ አየኋት። ምን መሆኑ ነው ብላ አየችኝ። ከዚህ በኋላ በቅጡ ሳንተያይ እንደተፋፈርን የተባሉት ድቁሱ፣ ፈላስፋው፣ ልባሙ ሽኮኮ መጡ። በመጨረሻ አባባ ጆቢራ መጥተው ቤቱን ሞሉት። ግሩም ሆነ። ወሪሳ ተኮር ጭውውት ተካሄደ። ሳላስበው ብዙ ጠጣው። የስጋ ግድግዳ። ጠዋት የነቃሁት አልጋዬ ጠቦኝ ነው። አለወትሮ ግድግዳው ቅርብ ሆነብኝ። ወደ ግድግዳው የተጠጋው መስሎኝ በተቃራኒው ሽሽት ስል ጫፍ ላይ በመሆኔ ተምዘግዝጌ መሬት ወደቅኩ።
ተምዘግዝጌ ያልኩት ከአልጋ ሳይሆን ከቆጥ የወደኩ ያህል መሬት ስለራቀኝ ነበር። እኔን የሚል የሴት ድምፅ ሰማሁ። ከጎረቤት ማማ ጉዶ መሰሉኝ። በቀዳዳ ሲያዩኝ ነበር ማለት ነው። አይደሉም። ድምፁ የመጣው ከወደ አልጋ አቅጣጫ ነው። እኔን ድፍት ያርገኝ ለእኔ አድርገው። ድምፁ ተደገመ። ከወደ አልጋ አቅጣጫ። ማታ ሰክሬ ጭፍንን ይዣት መጥቻለሁ ማለት ነው። ምንም ትዝ ያለኝ ነገር የለም። ወደ አልጋው መመለስ ፈራሁ። ጭፍን እንኳን ራቁቷን ከነ ልብሷ ወንድ መስላም ታርበደብዳለች። ወደ አልጋው እንዳንጋጠጥኩ እንደ ደመና የከበደ ፊት እላዬ ላይ ተንጠረበበ። ድርብርብ ጉብ የመሰለ ፊት ስጋ። ደነገጥኩ። ድንጋጤ ውሃ አደረገኝ። ያንጰርጵር ልጅ እንዴት ከኔ ጋር አደረች? በስጋር ፈረስ ሄጄ ከቤቷ አመጣት። ሆድ ያባውን ብቅል ያወጣዋል ነው የሚባለው። እኔ ግን ያንጰርጵር ልጅ በሆዴ ከጅያት አላቅ። ታዲያ እንዴት ይዣት መጣው? እኔን እኔን አለችኝ። እኔን ድፍት ያርገኝ። ለመደፋት ሰበብ የምትፈልግ መሰለኝ። ምን ነው ደጋገመችው? የማደርገውን የማላቅ እኔን ይድፋኝ እንጂ። መነሳት አቃተህ ብላ እጇን ለእርዳታ ሰደደች። እጄን መዳፏ ላይ ሳስቀምጠው የእስክሪብቶ ቀፎ ያህል አንሶ ታየኝ። ስባ ሳይሆን አንጠልጥላ አነሳችኝ። የምለው ግራ ገብቶኝ ዝም እንዳልኩ አልጋው ጫፍ ላይ በጀርባዬ ተከምራለች። የሰውነቷ ወላፈን ይጋረፋል። እንዴት መጣሽ አልኳት። አባዬ የሳህኑን ጉዳይ ሲሰማ ተቆጣኝ። እኔም አንተን ዘመድ ብዬ መጣሁ። አንተም አይዞሽ እዚህ ጋር እኔ ጋር ትኖሪያለሽ አልከኝ። ምን እንደሱ አልኩ? አዎ ሰክሬ ነው። እኔ ደግሞ የዛሬ ልደርና ነገ ሄዳለሁ አልኩ። ጥሩ ብለሻል። አንተም ነገ እንነጋገራለን፣ አሁን ተኛ አልከኝ። እኔ ከወንድ ጋር አልተኛም ስል አግባባኸኝ። አይሆንልኝም እንኳን ወንድ ተጠግቶኝ ገና ሱሪ ሲያነጥፉብኝ ነው ቅሪት የሚይዘው አልኩ። አንተ ደግሞ ይሁና ለአንድ ልጅ አንሳለ ወይ አልከኝ። እንደሱ አልኩ። አዎ ሰክሬ ነው። እኔም ተወኝ አይሆንልኝም አልኩ። እምቢ ካልሽ ብለህ ስታፈጥብኝ ፈራው። አንቺ? አዎ መፍራት አልነበረብሽም። ከዚያስ? ከዚያማ ለህይወቴ ስፈራ በረጅሙ ተነፈስኩ። ይቺን የስጋ ጉብታ ምን ሳደርግ እንዳደርኩ የማስታውሰው ነገር የለም። እንኳንም ማስታወስ አልቻልኩ። እድሜ ልኬን የሚዘገንን ትዕይንት ለአእምሮዬ ከማስቀር መዘንጋቴ በጅቶኛል። አልጋው ራስጌ ላይ ሱሬን አስጥቼዋለሁ። ለካ ራቁቴን ኖሬያለሁ። ብድግ ብዬ ልብሴን ማንሳት አሳፈረኝ። ቅድም እርቃኔን አይታኛል ነበር። ማታስ? ይሄን ያልተኛ ስትለኝ እርቃኔን ተነስቼ ፎክሬ ይሆናል። ያንን የአባቷን ቆንጨራ ከአልጋ ስር ለማውጣት ሳፈነድድ እንኳንም ቤቴ ውስጥ ካሜራ አልተገጠመ። አልጋው ላይ በቂጤ እየተንፏቀቅኩ ግርጌውን ቀርቤ ሱሬን አነሳው። ሳልቆም ታጥቄ አጠናቀቅኩ። የጓሮ አትክልት ማብቂያ መደብ የሚያክል ጫማዋን አቀርቅሬ እያየው አሁን ታዲያ አትሄጂም አልኳት። እሄዳለሁ እንጂ እንደ ማታው ካላስፈራራኝና ከፈቀድክልኝ እሄዳለሁ። ማታ ሰክሬ ነው ግን ብላ ዝም አለች። ቀና ብዬ የተንጠረበበ ፊቷን አየሁት። ግንባሯ፣ ቅንድቧ፣ የአይኗ ቆብ፣ ጉንጮቿ፣ ሎክሎኬዋ፣ ከንፈሯ ሁሉም ተትረፍርፎ የተንጠረበበ ስጋ ነው። ማታዬን ከንፈር ስሚው ይሆን ግን ምን አልኳት። ሴት አይደለም እና የተኛውበትን አጥቤ ያደርኩበትን ጠራርጌ እቃዎቹን በወግ በወግ አሰናድቼ እሄዳለሁ። እንደፈለግሽ ብቻ ሂጂ ብዬ እየተካለፍኩ ወጣሁ። ፊቴን እንኳን ለመታጠብ ያልፈለግኩት የሚወስደውን ጊዜ እሷ ያለችበት መቆየት ስላስጠላኝ ነው። በስህተት ወደ ስራ ልሄድ ነበር። ለካ ቅዳሜ ነው። ከንትር ግሮሰሪ ፊቴን ለመታጠብ ገባሁ። በጠዋቱ የተሰየሙ ጠጪዎች ነበሩ። ኖር ኖር አሉኝ። በእግዜር በእግዜር እያልኩ ወደ ጓሮ ስዞር መንገዱ በስጋ ግድግዳ ተዘግቷል። ዛሬ የስጋ ግድግዳ ቀን ነው እንዴ ብዬ ቀና ስል የአባባ ጆቢራ ፊት ፊቴ ላይ ተደቅኗል። ማታ እዚሁ አብረን ነበርን። ሲጠጡ አድረው ነው። ፊታቸው እንደገነተረ ነው። መተላለፍ ስላልቻልን እኔ እንደ መኪና የኋላ ማርሽ አስገብቼ አፈገፈግኩ። አጥቂና ተጠቂ ጦር ይመስል አባባ ጆቢራ ወደፊት እየገፉ እኔም ስልታዊ ማፈግፈግ እያደረግኩ ሰላምታ ተለዋወጥን። ልጋብዝ በሚል ኩራት ጋብዘኝ አሉኝ። በተጋባዥ መሽቆጥቆጥ እሺ አልኳቸው። ጆቢራ መሬት ለቀው ቢሰክሩም ወሬያቸው እንኳን ሊንገዳገድ ሳቅም አይልም። እግዚአብሔር ባንክ የለው አምጣ ብላን ይባላል። አንዱን ጣይ አንዱን አንሺ አድርጎ ያቻችላል ሲባል አልሰማችሁ? ያው ነው የእግዚአብሔር ጥበብ። አንዱን ሀብት ሰጥቶ ልብ ይነሳዋል።
ሌላውን ሀብት ነስቶ ልባም ያደርገዋል። ሀብት ስጠኝ ብሎ መጠለይ ልቦና ንሳኝ ከማለት አንድ ነውና ከንቱ መታከት ነው። ጆቢራ ራሳቸውን የወሪሳ ሰባኪ አድርገው ሾመዋል። እንዲሁም የታሪክ ሰው። በመንግስቱ ኃይለማርያም ጊዜ ተደራጁ ተደራጁ ሲባል እኛም ሰብሰብ ብለን የኢትዮጵያ ሰርቆ አደሩ ፓርቲን አቋቋምን። መፈክር ያስፈልጋችኋል ሲባል ደግሞ የዓለም ሰርቆ አደሮች ተባበሩ አልን። ምልክታችሁ የታል ሲባል ደግሞ ሌባ ጣትና ተከታዩን ጣት ቁልቁል ቀስረን ሌሎቹን ጣቶች አጥፈን አቀረብን። ምልክትነቱ ኪስ የሚገባ ጣት ነው አልን። አሁን አሁን የእኛን ምልክት ወደ ላይ ገልብጠው የድል ምልክት ነው ይሉታል። ያኔ እኛ ስንፈጥረው ትርጉም ነበረው። የጅን ብርጭቋቸውን ለስንትና ስንት ጊዜ አነሱና ቀመሱ። እኔ ያልሰከረው ጆሮዬ ብቻ ነው። በአግባቡ ስራውን ያከናውናል። አፌ እንኳን መጠየቅ የምፈልገውን እምቢ ብሎ ሳልወድ በግድ ዝም ብያለሁ። በዚህ መካከል አንድ ቅር የሚለኝ ነገር አለ። ጭፍንን አላየኋትም። ናፍቃኛለች ልበል? ጆቢራ ቀጠሉ። መካከላችን ውካታ ተነሳ። ጉም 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 ይላል ሁሉም። ምን ሆናችኋል? ምን ተፈጠረ ሲባልስ ከአባሎች የሰርቆ አደሩ ፓርቲ ውስጥ ጭቆና፣ መድሎ፣ ምዝበራ፣ ማግለል አለ የሚል ቅሬታ ቀረበ። እንዴት ሆኖ ስንልስ የኪስ አውላቂ የበላይነት ሰፍኗል። ማጅራት መቺው፣ ቤት ሰርሳሪው፣ ወንዝ ለወንዙ የተሰጣ ልብስ ሰራቂው አልተወከለም። እንዴት ስንልስ ነፍሱን ይማረውና አባላፈው ብድግ አለ። ማጅራት መቺ አይደል? እነሱን ወክሎ ነው። ምልክቱን ማየት ብቻ በሰርቆ አደሩ ፓርቲ ውስጥ ጭኮና፣ አድሎ፣ ምዝበራና ማግለል እንዳለ ያስታውቃል። በፓርቲው ምልክት ውስጥ የታልኛ የተወከል ነው አይልም? ሃይ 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 ተባለና በመጨረሻ አንድ ስምምነት ላይ ተደረሰ። ከተዘቀዘቀው የኪስ አውላቂዎች ጣት ጎን በፍርግርግ የግድግዳ ማገር አጮልቆ የሚያይን አይን ጨመርን። ይሄ ምልክት በኋላ የቁጥጥር ኮሚቴ አርማ ሆኗል። ይሄኔ ሁሉም መወከሉ ተረጋገጠ። አባለፈው ጓድላፈው ተብሎ ፓርቲውን እንዲያጸድቅ ተወከለ። ጓድላፈው አንድ ሁለት ሳምንት ላይ ታች ካለ በኋላ ከመንግስት መልእክት ይዞ መጣ። የፓርቲው አባላት በግንባር እየመጡ ፊርማቸውን በፊርማ ያረጋግጡ ተብለዋል አለ። መቼም ታሪክ ማወቅ ጥሩ ነው። የአጤ ቴዎድሮስ መላ ስርውጥ አለኝ። እንዴ እንዴ እንዴ፣ ይሄም አይሆንም። አንድ ጋ ተንጋፎ መሄድ አይበጅም። ባይሆን አንድ አንድ እያልን ነገሩን እናጥና አልኩ። ጓድ ላፎ ቱግ አለ። እንደውም ጠርጣሪ የጠርጣሪ ልጅ ብሎ ከነ አባቴ ጭምር ሰደበ። በዚህ ቂም ይዤ ጊዜ ስጠብቅለት መንግስት ቀደመኝ። ተሰብስበው የሄዱትን የሰርቆ አደሩ ፓርቲ አባላት ሲረሽን ጓድ ላፎም አብሮ ቀይ ሽብር ተፋፋመበት። መቼም ጀግና አይደል ሲገደል መፈክራችንን ከፍ ባለ ድምፅ እየፈከረ ነበር አሉ። የዓለም ሰርቆ አደሮች ተባበሩ፣ ፋሽስቶች የሰርቆ አደሩን ትግል አያደናቅፉትም። ሌባ ይሞታል፣ ሌብነት አይሞትም። በእርግጥ ጓድ ላፈው እንዳለው ነው። ሌባ ሞተ እንጂ ሌብነት አብሮት አልሞተም። ይኸው እስከ ዛሬ ለመብታችን እየታገልን አይደል? ዱብ ዕዳ። ሳምንት ይጠብቁን።